ቅዱስ ዮሐንስ ወንጌል ምዕራፍ 3 ከቁጥር 12 ላይ አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ወልደ እጓለ እመሕያው ይላል። ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ የለም ነው የሚለው። ይህን ለማን ነው የተናገረው? ይህንስ ለምን እንደዚህ አለ ሲባል ያው ምዕራፍ 1 ላይ ምዕራፍ 3 ቁጥር 1 ላይ ጀምረን ስናየው ዘወትርም እንደምንሰማው ኒቆዲሞስ የሚባል ሰው እንደነበረና ወደሱ ሌሊት መጥቶ እንደጠየቀው ትምህርቱም ጥሩ እንደሆነ እንዳመሰገነውና ከዚያ ቀጥሎ ደግሞ አምላካችን እግዚአብሔር የባህሪ ምስጋና ስላለው ሰው ቢያመሰግነውም ባያመሰግነውም ላመስጋኙ ካልሆነ በስተቀር ለሱ የሚያተርፍለት ወይም የሚጎልበት ነገር ስለሌለ ዋናው የእግዚአብሔር አመጣጥ ሰዎችን ማዳን እንጂ ከሰዎች ምስጋና ብቻ መቀበል ስላልነበረ ስለ ዋናው ምስጢር ስለ ምስጢረ ጥምቀት በሰፊው በሰፊው አስተምሮታል። ማለትም ቸር እግዚአብሔር ነው፣ እግዚአብሔር ብቻ ነው። ነገር ግን የእግዚአብሔርን ቸርነት ለመቅመስ ወይም እግዚአብሔር ያዘጋጀውን መልካም ነገር ሁሉ ለመውረስ ሰው ይህን ማድረግ አለበት ብሎ ሁለተኛ መወለድ የሚለውን የእሱ ሁለት ልደት እንዳለው ሁሉ ቅድመ ዓለም ያለ እናት ከአብ ድኅረ ዓለም ደግሞ ያለ አባት ከእመቤታችን ከቅድስት ድንግል ማርያም ተወልዷል። ሰውም ከእናት አባቱ መጀመሪያ ከተወለደ በኋላ ሁለተኛ እግዚአብሔር ያዘጋጀውን መንግስት ለመውረስ ከሥላሴ ወይም ከእግዚአብሔር በጸጋ መወለድ እንዳለበት የሚወለድበትም ደግሞ ምስጢር የሚወለድበት ደግሞ ድንቅ አሰራር ከመንፈስ ቅዱስና ከውሃ በሚል ለኒቆዲሞስ ጥሩ አድርጎ ሲያስተምረው ኒቆዲሞስም ባለስልጣንም ነበረ። ከዚያም ባሻገርም ደግሞ በእድሜም ጠና ያለ ነበረና ነገሩ ሊገባው አልቻለም። ከዚህ በኋላ ወደ እናቴ ማኅፀን ገብቼ ነው እንዲሁም ተወልጄ ተጸንሼ ተወልጄ እንደገና መንግስተ ሰማያትን የምወርስ፣ ደግም ካልተወለዳችሁ መንግስተ ሰማያትን አታዩ እያለ ነው፣ አታዩም እያለ ነው ብሎ እሱም አጥብቆ ይጠይቃል። ሰው ከሸመገለ ካረጀ በኋላ እንደገና ወደ እናቱ ማኅፀን እንዴት ሆኖ ነው ገብቶ የሚጸነሰውስ? እንዴት ሆኖ ነው የሚወለደው የሚለውን ጥያቄ ጠይቆ ነበር። አምላካችን መድኃኒታችን ኢየሱስ ክርስቶስም እንዳንተ አስተሳሰብ ሳይሆን ዘይተወልደ እማይ ወእመንፈስ ቅዱስ ነው የምልህ እንጂ ሽማግሌዎች ሁሉ ሕፃናቶች ሁሉ እንደ ዞሮ ወደ እናታቸው ማኅፀን ተሰብስበው ይወለዱ ማለት አይደለም። እንደዚህ ያለ አስቸጋሪ ነገር በእኔ ነገር የለም፣ የማይሆንም ነገር የለም። ግን የምትወለዱት እኔ በገብረ መንፈስ ቅዱስ ከእናቴ ከቅድስት ድንግል ማርያም በድንግልና ተጸንሼ በድንግልና እንደተወለድሁ ሁሉ እናንተም ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ወይም ከውሃና ከመንፈስ ቅዱስ በነፋስ አምሳል በማይታይ እኔ በማውቀው በማየው እናንተ ግን በማታዩት እንደ ነፋስ ያለ በሆነ ነገር ትወለዳላችሁ። ይኸውም ነፋሱን ተመልከተው። ነፋሱ አሁን ከየት እንደመጣ አታየው። ዛፉን ሲነቀንቅ ታያለህ እንጂ ወደዚህ ይሄዳል ከዚህ መጣ ልትለው አትችልም። እና የእናንተ መወለድም እንደዚህ ነው ብሎ ሲያስረዳው ያንም ሊገባው አልቻለም። ማለትም ምስጢረ ጥምቀት ታላቅ ነገር ስለሆነ ማለት ነው። በመመርመር ደግሞ የሚደረስበት ነገር አይደለም። በመመርመር ደግሞ ተዘልቆ እዚያ ተዋኝቶ የሚዋጣ ደግሞ እንደዚህ ነገር አይደለም። ተዋኝቶ ታልፎ የሚገኝ ወደብ ነገር የለውም። በማመን እጹብ ድንቅ ድንቅ በማለት ነው እንጂ። እና አምላካችን መድኃኒታችን ኢየሱስ ክርስቶስ አንተ የእስራኤል መምህር ነህ፣ ነገር ግን ይህን ስነግርህ አላወክም ብሎ ግሳጼ ከማለምለም ይሉታል ሊቃውንቶች። የእስራኤል መምህር ነህ ማለት ያው ስልጣኑንም እየነገረው ነው። ማለምለም የነሱ አለቃ ስትሆን መምህር ስትሆን ደግሞ ይህን እንዴት አታውቅም ማለት ደግሞ ግሳጼ ይሉታል ሊቃውንቶች። እውነት ነው። ዛሬ አሁን ብዙ መምህራን ልኖር እንችላለን፣ ብዙ ሊቃውንቶች ልኖር እንችላለን፣ ብዙ ባለስልጣኖች ልኖር እንችላለን፣ ብዙ ባለ ሀብቶች ልኖር እንችላለን። ግን ስለተሰጠን ነገር ብዙ የማናውቅ ደግሞ ብዙዎች ነን። ከዚያ ከሀብቱ ከስልጣኑ ከትምህርቱ ከእውቀቱ ባሻገር ትንሽ መራመድ እንኳን የማንችል ማለት ነው። እና ታላቁ ሰው ኒቆዲሞስ በእውነት እሱ ቢከራከርም እግዚአብሔርም ቢያስተምረውም ስልጣን ላላቸው ሰዎችም ሀብት ላላቸው ሰዎችም እውቀት ላላቸው ሰዎችም ትልቅ መምህር ነው። እኔን ምሰሉ የሚል ነውና ይሄን ነገር አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄን እንዴት ማወቅ አትችልም? ምድራዊ ነገር ስነግራችሁ ያልገባችሁ ሰማያዊ ነገር ብነግራችሁማ እንዴት ይሆናል? ይሄ በምድር ምሳሌ አለው።
የሚታይ ነው። በምድር ላይ አሁን የሚፈጸም ነው። አሁን ለምሳሌ ውሃ ይቀርባል፣ ካህናቱ ይቀርባሉ፣ ቅባ ሜሮኑ ይቀርባል፣ ቅባ ቅዱሱ ይቀርባል። ምሳሌ አለ። አሁን በዚያ በሆ እንዴት አወላለዳችን ነው እንጂ አለ አባቶች ጸለዩ የሚታይ ነገር ነው። ይህን ብነግራችሁ ካላመናችሁ የኔን አወላለድማ ከአብ ያለ እናት መወለድን ብነግራችሁ እንዴት ታውቁታላችሁ? እንዴት ትታምኑታላችሁ? ከቅድስት ድንግል ማርያም ደግሞ በቅዱስ ገብርኤል ብስራት ብቻ ያለ አባት ተጸነሸ በድንግልና በድንግልና መወለድን ብነግራችሁ የሚገባችሁ አይደለም። ስለዚህ እኛ እንናገራለን፣ ያየነውን እንናገራለን፣ የሰማነውን እንመሰክራለን። እውነት እውነት እላችኋለሁ ግን እናንተ አትቀበሉም ምስክራችንን ካለ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ እርግጥ አድርጎ ሲያስረዳው ማለት ነው። አልቦ ዘዐርገ ውስተ ሰማያት ዘእንበለ ዘወረደ ወልደ እጓለ እመሕያው፣ ከሰማይ ከወረደው ከእግዚአብሔር ከሰው ልጅ በቀር ወደ ሰማይ የወጣ የለም ብሎ እንዴት ከሰማይ እንደወረደ ከድንግል ማርያም እንደተወለደ ኋላ ደግሞ በዚች ምድር ላይ ለ33 ዓመት ከ3 ወር ቆይቶ እንዳረገ ጠቅልሎ አስቀመጠለት ማለት ነው። እንደ ቤት እንደ መሰረትና እንደ ጣራ አድርጎ ነው ያስተማረው። ከዚህ በኋላ ኒቆዲሞስም ገብቶት ኋላም በሞቱም ጊዜም ትልቅ ነገር እንደውም እድል ገጥሞት ሰው በሸሸበት ጊዜ የዚህን ጊዜ ሲከራከር ነበር። አዩኝ አላዩኝ ብሎ በጨለማ ነበር መጥቶ ይህን ትምህርት ይማር የነበረ። ግን ስለገባው ጥሩ አድርጎም ስላስተማረው ሰዎች ትተውት በሸሹ ጊዜ ከመስቀል ላይ የሚያወርደው በጠፋ ጊዜ ከዮሴፍ ጋር ሆኖ ስጋውን ከመስቀል ላይ አውርዶ ከንጉሱ ጲላጦስ ፈቃድ ጠይቆ አብሮ የራሱ ያዘጋጀው የነሱ ያዘጋጁትን እነ ዮሴፍ ማለት ነው ያዘጋጁትን አዲስ መቃብር ሽቶ ረብርበው አምላካችን መድኃኒታችን ኢየሱስ ክርስቶስ ገንዘው እንደቀበሩትና እንግዲህ ከሐዋርያት ጎን ሆኖ ይህንን ታላቅ ስራ እንደሰራ ይህን በረከትም እንደወሰደ እንግዲህ መጽሐፍ ቅዱስ የሚያስተምረና ለአምላካችን እግዚአብሔርም አመስግኖታል ማለት ነው። ስለዚህ እኔና እናንተም በሃይማኖታችን ሁሉ መጀመሪያ ባይገባንም ወደ ሊቃውንቱ ሄደን በመረዳት ወደ ቤተክርስቲያን ሄደን በመረዳት ይህ ጾም እንዴት ነው፣ ይህ ጸሎት እንዴት ነው ብለን ስለምናደርገው ነገር ሁሉ በሚገባ ተረድተን አምላካችን እግዚአብሔርን ተከትለን እንደ ኒቆዲሞስ ጊዜ በሰላም ጊዜ ብቻ ሳይሆን እንደ ኒቆዲሞስ ማለት ነው፣ እንደ ዮሴፍ ማለት ነው፣ በመከራም ጊዜ በጭንቀትም ጊዜ ከእግዚአብሔር ሳንለይ እስከ ሞት ድረስ ሃይማኖታችን ጠብቀን መኖር እንድንችል የአምላካችን መልካም ፈቃድ ይሁንልን። እንግዲህ አምላካችን ከሰማይ ከወረደው ከሰው ልጅ በቀር ነው። አምላክ እግዚአብሔር እንዴት ወረደ ይባላል ነው። እግዚአብሔር አምላክ ከሰማይ እንዴት ወረደ ይባላል? ፀሐይን እንኳን ወረደች አንላትም። ፀሐይ አሁን ብርሃኗ መጥቶ በዓለሙ ይሞላል እንጂ እሷ አትወርድም። ወይም ደግሞ ብርሃኗ መጥቶ በቤት ውስጥ ሊገባ ይችላል፣ ሙቀቷ ይመጣል እንጂ እቺ ተራ ፍጥረት እንኳን ለ8000 ተብላ እንደ ኩራዝ የተሰራች መብራት ነው። የእሷ ልዩነቷ አሁን የማጠፋ መሆኗ ነው እንጂ ከ8 ዓመት በኋላ እንደ ኩራዝ ትጠፋለች፣ እንደ መብራት ትጠፋለች፣ እንደ አምፖል ማለት ነው። ግን እሷ በሰማይ ላይ ያለች ወደ ታች መጣ፣ ግን በእያንዳንዱ ቤት አትገባም። ምንስ ይችላታል ልግባ ብትልስ? እሷ አሁን በእያንዳንዱ በአይናችን ጋር ነው ብርሃኗ የሚዋሃድ። በየሰው ሁሉ አይን ልግባ ብትል ተቃጥሎ አይኑ ሁሉ ሰው ይሞታል። ግን አትችልም፣ እሷ ግዙፍ ናታ። ከዚህ በላይ ደግሞ እግዚአብሔር በዓለም የመላ ከዓለም በአፋ የሆነ እግዚአብሔር በእናታችን በቅድስት ድንግል ማርያም ማኅፀን ተወሰነ ወይም ወርዶ ከእሷ ተወለደ ስንል ይህን እጹብ እጹብ ነው የምንለው። በተለየ አካሉ ምልአቱን ሳይለቅ ረቂቅነቱን ሳይለቅ በዓለም በአፋ ሆኖ ከአብ ከመንፈስ ቅዱስ ሳይለይ በተለየ አካሉ ከመንፈስ ቅዱስ ጋራ ከአብ ጋራ በባህሪ በህልውና ዓለምን እያስተዳደረ የእኛን ስጋ በመዋሃድ የእናታችን የቅድስት ድንግል ማርያምን ስጋዋን ነፍሷን ተዋህዶ በሕፃናት አምሳል ተጸንሶ ወራት ተቆጥረውለት ተወልዷል ማለት ነው። እና ይህንን የተናገረ ምሳሌውንም ቅድም በነፋስ ተናግሯል የጥምቀትን። የእሱ አወላለድም ደግሞ እንደዚሁ አምሳል ነው፣ ሊመረመር አይችልም በግብረ መንፈስ ቅዱስ ስለሆነ ማለት ነው። እናታችን ቅድስት ድንግል ማርያም እሷ ናት ብቻ ነው የምታውቁ ምስጢሩን እንዴት እንደተጸነሰ እንዴት እንደተወለደ። ይህን ለመረዳት ሐዋርያትን ብዙ ጊዜ እንትን ብለው ነበረ። አይ ልሳን ዘይክል ነው ያላት ቅዱስ ኤፍሬም ማለት ነው። ያንቺን ነገር አንደበት እንዴት ሊናገረው ይችላል ካለ በኋላ ሐዋርያት ይህን ምስጢር ሊያውቁ እንደወደዱ ከድንግል ማርያም እንዴት ተጸንሶ እንዴት እንደተወለደ ለማወቅ ይነግረናል ብለን ከዕለታት አንድ ቀን እንጠይቀዋለን እሱም ይነግረናል ስንል ሳይነግረን አረገ። ስለዚህ አንቺ ንገሪኝ ብለው እናታችን ቅድስት ድንግል ማርያምን ሐዋርያት ጠይቀዋት ነበር። አይ ይሄን አትጠይቁ፣ ፍርሃት ፍርሃት ይለኛል፣ ይሄንን ልናገረው እናንተም ልትሰሙት አይገባም አለቻቸው። መንፈሳዊ ፍቅር ነውና እንኳን ለኛ መንገር አንቺ እንኳን ሰማይና ምድርን የማይወስነውን ጌታ በማኅፀንሽ 9 ወር ከ5 ቀን ጸንሰሸዋል፣ በድንግልና ወልደሸዋል፣ ይልቁንስ ንገሪን አሏት። እሷ ምሪተ ልብ ናትና ሲያስቸግሯት አይ እንግዲህ ቤተ እግዚአብሔር ቤተ መቅደስ ወስዳችሁ እጄን እግሬን ይዛችሁ ካልሆነ እፈራለሁ አለቻቸው። ከዚህ በኋላ ሐዋርያት ከቤተ መቅደስ ሄደው እናታችን ቅድስት ድንግል ማርያም በእናትነት እጇን እግሯን አቅፈው ጨብጠው ይዘው ንገሪን አሏት። እንግዲህ ለመንገር ስትጀምር የማውቀው መልአክ ቀርቶ የማላውቀው መልአክ መጣ፣ ግሩም መልአክ መጣ ብላ ወደዚህ ወደ ምስጢረ ሥጋዌ አምላካችን እግዚአብሔር ከሰማይ ሰማያት እንዴት እንደወረደ በእሷ ማኅፀን እንዴት እንደተጸነሰ እሷ የተረዳችውን ነገር ለማብራራት ለመናገር ባሰበችበት ጊዜ በደረቁ መብረቅ ነጎድጓድ ሆነና እነሱም ደንግጠው ደንግጠው ወደቁ ይላል። የዚህን ጊዜ እግዚአብሔር መልአክ መጥቶ የእግዚአብሔርን መውረድ ሰው መሆን መወለድ ምስጢሩን መርምሬ ደርሳለሁ ብላችሁ እሷንም መነገር የማይገባውን እንድትነግራችሁ በመጠየቅ እችን ዓለም ያለ ጊዜዋ ልታሳልፏት ነበር ብሎ ገስጿቸዋል ይላል። እናታችን ቅድስት ድንግል ማርያም ምንም ርኅራኄ ብትሆኝ እንደዚህ ያለው ነገር ይናገራሉ ወይ ብሎ እሷንም መናገር እንደሌለባት ይሄ ሰማያዊ ምስጢር ከሰማይ ሰማያት የመውረድ ከሷ የመጸነስ ከሷ በድንግልና የመወለድ ትልቁ ምስጢር ሰው በአቅሙ እንዲረዳው እንጂ እንደ ልብስ ያህል ከዚያ አልፎ መረዳት እንደማይችል ከዚህ በኋላ ይህንን መንገር እንደሌለባት መልአኩም ተናግሯታል ይላል። እና ከሰማይ ሰማያት ወረደ ስንል መርምረን የሚደርስበት ነገር አይደለም። አይተነውም ደግሞ የምንዘልቀው ነገር አይደለም። በዓይነ ልቡናችን በዓይነ ሕሊናችን የቻልነውን ዳሰን ከዚያ በኋላ ማመን ነው፣ ጽሑፍ ማለት ነው። ማለትም አምላክ ሊመረመር አይችልም። እንኳን አምላክን ቅድም ብያለሁ፣ ነፋስን እንኳን መርምሮ አሁን ማወቅ የሚችል የለም ማለት ነው። እና አምላካችን እግዚአብሔር የወረደበትን የሚያስታውስ ነው። ራሱ ምንም የጾም መጀመሪያ ቢሆን ዘወረደ የሚለው ከሰማይ ወርዶ ሰው የሆነ አምላክ የጾመውን ጾም የምንጾም መሆናችንን በመግቢያ ያስታውሰናል ማለት ነው። ጾሙን ስንጾም ከሰማይ ወርዶ የጾመውን አምላክን እንዴት ወረደ እንዴት ተወለደ የሚለውንም እንድናውቅ እንድንረዳ በተለይ ቅዱስ ያሬድ ዘወረደ በሚባለው ከዚህ ከእሑዱ ጀምሮ ሰኞ ጾሙ ልንጀምረው ከዋዜማው ጀምሮ አሁን እሑዱን ማለት ነው ጥሩ የሆነ ይህን የሚገልጽ ልዩ የሆነ ምስጢር ምስጋና ደርሷል። ዛሬም ቤተክርስቲያናችን እየተጠቀመችበት ትገኛለች ነው። እና አምላካችን መድኃኒታችን ኢየሱስ ክርስቶስ ለምን ወረደ ስንል ከገነት የወረደ ፍጡር ነበርና ያንን ለመፈለግ ነው እንጂ ሌላ ሊነግስ ወይም ደግሞ ክብር ሊያገኝ አይደለም። እንደሚታወቀው አዳም ወይም እኛ ከቀራንዮ ከተፈጠርነ በኋላ አዳም በ40 ቀን ሔዋን በ80 ቀን ወደ ገነት ወጥተው ነበረ። ወደ ገነት ከፍ ብሎ ነበር። ኋላ ወደ ምድር እንዲወርዱ የእግዚአብሔር ፈቃድ አልነበረም። የዕፀ ሕይወትን በልተው እግዚአብሔር 1000 ዓመት ከኖሩ በኋላ እንደገና ወደ መንግስተ ሰማያት ቀጥታ ሰው ሁሉ እንዲሸጋገር ነበር እንጂ ወደዚህ ወዳለንበት ምድር መጥቶ በወዙ በላቡ ቆፍሮ ሰው እንዲበላ እግዚአብሔር ሰውን አልፈጠረም። ብቻ ገነትን እየተንከባከበ ከዚያች እየቆየ 1000 ዓመት እየኖረ ወደ መንግስተ ሰማያት እንዲሄድ ነበር እግዚአብሔር ፈቃድ። ግን አልሆን ብሎ ከ7 ዓመት በኋላ አዳምና ሔዋን ያንን መሰላል ወይም ደግሞ ወደ መንግስተ ሰማያት መሳፈሪያ የሆነውን ቦታ ትተው ስለወረዱ ከእግዚአብሔርም ጋር በዚህ ስለተጣሉ ከመላእክት ጋርም ስለተጣሉ ሰውን ለመፈለግ 199ኙን ነገር ትቶ መቶኛ ተብሎ የተቆጠረውን በዲያብሎስ ፈንታ ደግሞ ስለጠፋ ሰውን ለመፈለግ እግዚአብሔር ከሰማይ ሰማያት ወደ ድንግል ማርያም ማኅፀን ከድንግል ማርያም ማኅፀን ደግሞ ወደ ምድር በመውረድ በዚች ምድር ላይ እየተመላለሰ የእኛን ስጋ ለብሶ ማስተማር ጀምረዋል ነው። እና የወረደበት ዋና ነገር ለምን ወረደ ስንል እኔን እናንተን አጠቃላይ ሰው የተባለውን ሁሉ ወደ ነበረበት ክብር ለመመለስ ነው የመጣው ማለት ነው እንጂ ለሌላ ነገር አይደለም። በመምጣቱም የዕዳ ደብዳቤያችንን አጥፍቶ እንደ አዳም ወጥቶ ወርዶ ደክሞ ተጠምቶ ሰውን አድኖታል። አዳም ወይም ሔዋን ወይም እኛ ልንቀበለው የሚገባንን መከራ ሁሉ ተቀብሎ እንደገና ወደ ነበርንበት ክብር መልሶናል ማለት ነው። ወረደ ስንል ዝም ብሎ ከአንድ ፎቅ ሰው እንደሚወርደው ኋላ ደግሞ ተመልሶ እንደሚወጣው አይደለም በሊፍት። አምላካችን እግዚአብሔር ወረደ ስንል ድንቅ ነገር ነው፣ ሊመረመር አይችልም። አንድ ንጉሥ እንኳን እውነት ለመናገር አንድ ንጉሥ የሚባለው ጠቅላይ ሚኒስትሩ አሁን የቀበሌ ሊቀመንበር ሆነ ቢባል አሁን ሰው ያደንቃል። አሁን ያለ ከዓለም ካሉት እንደው እግዚአብሔር ፈቀደላቸው፣ ኧረ እንደው ይሄ አይበቃ እንትን አይጠቅመኝም፣ ታች ሰው ተበድሏል፣ እስቲ እንደው በታች ታች ወርጄ ላገልግል ብሎ የቀበሌ ሊቀመንበር ልሁን ብሎ ሆነ ቢባል ሰው ብዙ ነገር ይጽፋል። ይሄ ግን ምን ቁም ነገር አለው? የቀበሌ ሊቀመንበር ሳይሆን አሁን ሌላም ዝም ብሎ ተራ ሰውም ሆኖ ሊኖር ይችላል ማለት ነው። የሰው አፈጣጠር ነው። አንድ ጊዜ ከፍ ይላል፣ አንድ ጊዜ ዝቅ ይላል። ግን አምላክ ሰው ሆነ ማለት በጣም የሚገርመው፣ ያውም ደግሞ የጠላቱን ባህሪ የጠላቱን ደግሞ ስጋ ለበሰ የሚለው ደግሞ ታምር ነው። እና ለዚህ ነው አይመረመርም እጹብ እጹብ ከማለት ውጭ ማለት ነው። እና አምላካችን እግዚአብሔር ከሰማይ ወረደ ስንል ሰው ሆኗል። ሰው መሆን ደግሞ መዋረድ ነው። ሕቃጽ መላእክት ነው የሚለው ቅዱስ ዳዊት። ከመላእክቶች እንኳን ከመላእክት አሳነስከው ማለት መላእክት አይሞቱም፣ መላእክት አይራቡም፣ አይጠሙም። አምላካችን ግን የእኛን ስጋ ሲለብስ የእኛ ስጋ የሚራብ ነው፣ የሚጠማ ነው፣ የሚታመም ነው። እንደኛ ታሟል፣ እንደኛ ተጠምቷል ማለት ነው። እና ከመላእክት አሳነስከው አለ ቅዱስ ዳዊት፣ ቅዱስ ጳውሎስም ጠቅሶታል ማለት ነው ይህንን ቃል። እና አምላካችን እግዚአብሔር ወረደ ስንል እኛን በመውደዱ በሰው ፍቅር ሰውን ሲሆን የሰውን ሁሉ ከኃጢአት ብቻ በቀር ዘእንበለ ኃጢአት ባሕቲታ፣ ከኃጢአት ብቻ በቀር የሰውን መራብ ተርቧል፣ የሰውን መጠማት ተጠምቷል። እንግዲህ እሱ ሲጠማ ሰዎችን እያጠገበ ነው። የሚገርመው እንደ ሰው አይደለም። አንድ እናት ብትራብ ብትጠማ ልጇ ልታጠባ አትችልም። እሱ ግን ተጠማ ስንል ዓለሙን ሁሉ እየመገበ ነው። እሱ ደግሞ ተራበ ስንል ዓለሙን ሁሉ እየመገበ ነው። በተለይ ደግሞ በመስቀል ላይ ሆኖ እሱ ተጠማሁ እያለ ከጎኑ ላይ ደግሞ በጦር ተወግቶ ትኩስ ደምና ጥሩ ውሃ ደግሞ አፍልቆ ስጋ ደሙን እንድንጠጣው ስጋውን እንድንበላው በማይገባው ደግሞ እንድንጠመቅና ያን ቅድም የጠቀስኩትን ዘላለም መንግስት እንድንወርስ አድርጓል ማለት ነው። እና የአምላካችን መውረድ ተነግሮ ሊዘለቅ አይችልም ከማንከር ውጭ ማለት ነው። እና ወረደ፣ ተወለደ፣ በየጥቂቱ አደገ። ካደገም በኋላ እየዞረ አስተማረ። እንግዲህ ሕሙማነ ስጋን በተአምራት ሕሙማነ ነፍስን ደግሞ በትምህርት ፈውሷል ማለት ነው። ይህን ካደረገ በኋላ ይህንን ደግሞ ትልቅ ሀብት ወይም ስልጣን ለሐዋርያት ሰጥቷል ለጊዜው። ከዚያ እስከ ዕለተ ምጽአት በአባቶች ካህናት ሲወርድ ሲተላለፍ እንዲኖርና ምዕመናን በዚህም እንዲጠቀሙም ይሄን ስራ ሰርቶ ያን ሁሉ መከራ ተቀብሎ ስለኛ ቆነት ተቀብሎ ከሰማይ መውረድ ብቻ አይደለም ወደ ድንግል ማርያም ማኅፀን መጸነስ፣ ከዚያ ደግሞ ወደ ምድር ደግሞ መወለድ ብቻ ሳይሆን ሙቶ ከመስቀል ላይ ወርዷል። ከመስቀል ላይ ወርዷል። ያው ቅድም ያልኳችሁ ዮሴፍና ኒቆዲሞስ ከመስቀል ላይ አውርደው አውረደው ወደው ጻድቃን ነው የሚለው። ከመስቀል ላይ አውርደው እንደገና ቀበሩት ይላል። ከዚያም ደግሞ ወደ መቃብር ስለኛ ወርዶልናል። ይህን ሁሉ ነው ልናስበው የሚገባ ማለት ነው። ዘወረደ ስንል ከሰማይ ወርዶ ዝም ብሎ ተመለሰ ሳይሆን የእኛን ሞት ሙቶ በሞቱ ሞታችንን ደምስሶ ወደ መቃብር ወርዶ ሙስና መቃብርንም አጥፍቶ ወደ ሲኦል በአካለ ስጋ ደግሞ በአካለ ነፍስ ደግሞ ወርዶ በሲኦል ለ5500 የተጋዙትን ነፍሳት ሁሉ ነፃ አውጥቶ ዲያብሎስን አስሮ ወደ ላይ ደግሞ እንደገና መጦ ከመቃብር ነፍሱና ስጋው ተዋህዶ ተነስቷል። ከዚያ በኋላ ነው አረገ። ቅዱስ ዮሐንስ እንደመዘገበልን ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ የወጣ ያረገ የለም እንዳለ ሁሉ ይህን ሁሉ ምስጢረ ትስብእትን ከፈጸመ በኋላ እንደገና ወደ ሰማይ ደግሞ አርጓል። ደግሞ ይመጣል። አመጣጡ ለየት ያለ ይሆናል እንጂ ይወርዳል። ደግሞ እንደገና ወደዚህኛ ወዳለንበት ምድር ይመጣል። ግን ሲመጣ እንደዚህ ቀደሙ ነገስታቱ በቤተ መንግስታቸው እንደልባቸው እየፈነጩ አይደለም። ምድር ጸርታ ልክ እንደተለቀለቀ አውድማ ሆና ነፋሳት አርሰው ከልሰው ደልድለዋት የሰው ዘር የተባለ ሁሉ ፍጥረት የተባለ ሁሉ ከዚህ የምናየው ይሄ እንኳን ከላይ ያለው ይሄ ጠፈሩ ወይም ሰማይ እያልን የምንጠራው እሱም ወርዶ ተደልድሎ ደልዳላ ሆኖ የሰው አጽም ውስጥ በዚያ ውስጥ ሆኖ ከዚያ በኋላ ከመላእክት ጋር ይመጣል። ያ መለከቶ ሲነፋ እኛም ደግሞ እሱን ለመቀበል ከያለንበት ከመቃብር ተነስተን እንቀበለዋለን ማለት ነው።
እና አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ በታላላቅ ለመጥቀስ ለመወለድ ከሰማይ ሰማያት ወርዷል፣ ደግሞ አርጓል፣ ኋላ ደግሞ ይመጣል ነው። እና ይህን የምናስብበት ወቅትና ይህን እያወቅንም ደግሞ እየተረዳን መጾም እንዳለብን ያሳስበናል። ዘወረደ የሚለው ማለት ነው። በእሱ መውረድሳ ምን ተጠቀምነ ሰዎች ስንል እሱ የወረደውን ያህል እኛ ደግሞ ወደ ሰማየ ሰማያት ወጠናል። ለዚህ ነው እሱ የወረደው። እሱ ከሰማየ ሰማያት ወደዚህ በመውረዱ አዳም እስከ ልጅ ልጆቹ ወይም ደግሞ እሱን ያመነው ሁሉ ወልደ አብ ወልደ ማርያም ብሎ ያመነው ሁሉ ወደ እግዚአብሔር መንግስት ወደ ላይ ይወጣል ማለት ነው። ደግሞ ወደ እግዚአብሔር መንግስት እንድንወጣ እስከዚያው ጊዜው ድረስ የሚያግዙን መላእክት ደግሞ ይወርዳሉ። መላእክት አይወርዱ ነበረ። ለአንዳንድ ደጋግ ሰዎች ካልሆነ በስተቀር መላእክት ከሰማይ እሱ ከመውረዱ ሰው ከመሆኑ በፊት አይወርዱም ነበረ። ማለትም አንድ ንጉስ የተጣለውን አሽከር ወታደሮች ሁሉ ይጣሉታል፣ ያስሩታል። እንደዚያ ሁሉ ከእግዚአብሔር ጋር ሰው ተጣልቶ ስለነበረ ከሰማያት መላእክት መጥተው የሰውን ጸሎት ወደ እግዚአብሔር አድርሰው ከእግዚአብሔር ደግሞ የእግዚአብሔር ምሕረት ይዘው ወደ ሰዎች አይመጡ ነበር። ሰው ከሆነ በኋላ ግን መላእክትም አብረው ወረዱ። ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በበረት ወይም በግርግም በተኛ ጊዜ ያንን የበለስ ቅጠል በለበሰ ጊዜ እስትንፋስ ላሞች አህዮች በገበሩለት ጊዜ መላእክት ከሰማይ መጥተው ሲያጨበጭቡ ነበር፣ እልል ሲሉ ነበር። የብርሃን ድንኳን ተተክሎ ነበር ማለት ነው። ከዚያ ሰዓት ጀምሮ መላእክት ይወርዳሉ፣ ይወጣሉ፣ ጸሎታችን ሁሉ ይቀበላሉ፣ ጾማችን ሁሉ ወደ እግዚአብሔር ያሳርጋሉ ማለት ነው። እና የአምላካችንን መውረድ ከእግዚአብሔር ጋር እንድንታረቅ አድርጎናል። ከመላእክት ጋር እንድንታረቅ አድርጎናል። ከራሳችን ጋርም እንድንታረቅ አድርጎናል። ሰው ከራሱ ጋር ከታረቀ ከዚህ በላይ ትልቅ ነገር የለም። ዛሬም እያስቸግረን ያለ መጀመሪያ ሰው ከራሱ ጋር ይጣላል። ከሰው ጋር ተጣልቶ መታረቅ ቀላል ነገር ነው። ሰው ከራሱ ጋር ተጣልቶ ግን መታረቅ በጣም ከባድ ነገር ነው ማለት ነው። የሚያስቸግረን ይሄ ነው እና ከራሳችን ጋራም በቀላሉ እንድንታረቅ ያደረገን አምላክ ስለሆነ ዘወረደ ብለን የእሱን ጾም እንጀምራለን ማለት ነው። ሌላው ዘወረደ የሚለው የጾሙ ስያሜ ሁለተኛ አለው። ጾመ ሕርቃል በመባል ይታወቃል ማለት ነው። ዘወረደ የሚባል በሊቃውንቱ ይባላል። ደግሞ በሌላ በኩል ደግሞ ጾመ ሕርቃል ይባላል። ጾሙ ጾመ ኢየሱስ ነው። አንድ ጾመ ኢየሱስ ነው። ጾመ ሕርቃል የተባለበት ምክንያት በፍትሐ ነገሥትም ተጽፎ ስለተቀመጠልን በአንቀጸ ጾም ማለት ነው። ምንድነው? ሕርቃል የሚባል የሮም ንጉስ ነው። ፎቃ የሚባል ደግሞ በኢየሩሳሌም የነገሰ ክፉ ንጉስ ነበረ፣ ወይም ክፉ መሪ ስለነበረ በኢየሩሳሌም በሚኖሩ ክርስቲያኖች መከራ ያጸናባቸው ስለነበረ ልክ እንዳሁኑ ማለት ነው። ዛሬ በክርስቲያኖች የማይደርስ መከራ የለም። ክርስትናቸው ምክንያት አድርጎ በሚለብሱት ልብስ በማዕተባቸው ሳይቀር ማለት ነው፣ በመስቀላቸው ሳይቀር ማለት ነው፣ በስማቸው ሳይቀር የፍጻሜው የዘመኑ ፍጻሜ እየደረሰ ስለሆነ በጣም ብዙ መከራ አለ። የእኛን አካባቢ ሳይሆን አሁን የሌሎችን ደግሞ ወጣ ያሉትን ስናይ ተመሳሳይነት አለው። ቤተክርስቲያናቸው እየተቃጠለ እነሱም አብረው እየተቃጠሉ ልጆቻቸው ሳይቀር እየታረዱ የምናይበት ክፉ ጊዜ ስለሆነ ያንን የሚያስታውሰናል። እና ይፎቃ የሚባለው ልክ እንዳሁኑ ክፉ እንደሚያደርጉ ሰዎች ክርስቲያኖችን ሲያይ ወታደሮችን እያዘዘ ያስገድላቸው ነበረ፣ ያሰቅላቸው ነበር፣ ቤታቸውን ያቃጥላባቸው ነበር፣ ያሰድዳቸው ነበር። እና መከራው ሲብሳቸው የኢየሩሳሌም ክርስቲያኖች ወደ ሕርቃል ወደ ሮሙ ንጉሥ ሄደው እባክህ ይህ እግዚአብሔርን የማያውቅ ንጉሥ አላስቀመጠንም፣ እየፈጀን ነው ያለና ስለዚህ እኛ ለአንተ እንገዛለን፣ እሱን አንተ ተበቀልልና ወይም ደግሞ ከሱ እጅ ነፃ አድርገንና እኛ ለአንተ እንገብርልሃለን። ምንም ብንለያይ በሃይማኖት ብንለያይ እኛ አንድ አካል አንድ ባህሪ በማለት እናንተ ደግሞ ሁለት አካል በማለት ብንለያይ ያው ኢየሱስ ክርስቶስን ከሰማይ ሰማያት እንደወረደ ሁላችን እናምናለን ብለው ይህን መልእክት ላኩበት። ብዙ አተታ ቢኖረውም ለማሳጠር ያህል ጥያቄያቸውን ከተቀበለ በኋላ ምን አለ? አይ እኔ እሱን ማጥፋት ቀላል ነገር ነው፣ ተራ ነገር ነው። ይህን እግዚአብሔርን የማያውቅ ሰው አለው አለው ቢል ተራ ነገር ነው፣ ምንም ቁም ነገር የለውም። ጉልበቱ ከሰይጣን ስለሆነ ምንም የሚያበረታ ነገር የለውም። ነገር ግን እሱን ብገለው ሐዋርያት በሲኖዶሳቸው የአንድ ሰው ነፍስ ያጠፋ ዓመት ሙሉ ይጹም ብለዋል።
ዓመት ሙሉ ይጹም ብለዋል። እና ያን እንዴት አድርጌ እድሜ ልኬን፣ እድሜ ልኩን ነው እንጂ እድሜ ልኩን ይጹም ብለዋል። እና እድሜ ልኬን እንዴት አድርጌ ጾማለሁኝ እኔ ሲላቸው፣ አይ ይሄንን እኛ ተካፍለን እንጾምልሃለን፣ ተካፍለን እኛ እንጾምልሃለን። ይሄ የሰይጣን ተለላኪ ስለሆነ ምንም ይህን መግደል ሰይጣን እንደ መግደል ያህል ነው። ከሰውነቱ ወጥቷል፣ ወደ አውሬነት ተቀይሯል፣ ወደ ሰይጣንነት ተቀይሯልና እሱን መግደል ቢከብድህም አንተ የአንድ ሰው እድሜ ቢበዛ 70 80 ዓመት ነው እና ያንን እኛ ህዝቡ በአንድነት ተሰብስበን አምስት አምስት ቀን ጾመውለታል ማለት ነው። እና በሱ ጾም ጾመ ሕርቃል ይባላል። ይህ ዘወረደም ማለት ነው። እንግዲህ የዚያን ጊዜ እንዲህ ብለው እነዚህ ህዝቦች በሱ ምክንያት ይጾሙት እንጂ በሌላ በኩል ደግሞ ይህ ጾም ጾመ ኢየሱስ ነው ነው ሐዋርያት ጾመውታል ነው። ሐዋርያት እንደ ጾሙት ያወቁት ክርስቲያኖች በዓመቱም ከዚያም ቀጥሎ የሚጾሙት ሆነዋል። ያላወቁት አንድ ጊዜ ጾመው ትተውታል ይላል። እንዴት ነው ሐዋርያት የጾሙት የሚለውን ስናይ ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ 40 ቀን ጾሟል ብለናል። ከቅድስት እስከ ኒቆዲሞስ ዓርብ ድረስ ስንቆጥር 40 ቀን ነው። እሱ በዚያን ጊዜ ሲጾም ማለት ነው ከእጁን ከዘረጋ ሳያጥፍ ነው፣ ከቆመ ሳይቀመጥ ነው። ዕለተ ሰንበት ምን ይሄንን የምንለውን አሁን እኛ ክርስቶስ ከተነሳ በኋላ ስናከብር የምናደርገው የተሰራ ስርዓት ነው እንጂ የዚያን ጊዜ እሱ ሲጾም እሁድን ቅዳሜን እያለፈ አልጾምም። ስለዚህ ምንድነው ሐዋርያት ይህን የትንሣኤን በዓል እሁድን እንድናከብር ቅዳሜን እንድናከብር እንዳንጾም በሰሩበት ስርዓት ማለት ነው። ሲጾሙ ከቅድስት ጀምሮ እስከ ኒቆዲሞስ ባለው ሲጾሙ እንትን አላቸው፣ ጎደለባቸው። እሁድ እሁድን ሲያወጡ ማለት ነው። እሁድ እሁድን ሲያወጡ አሁን አምስት እሁዶች አሉ ማለት ነው። እነዚህ አምስት እሁዶች ሲያወጧቸው 35 ቀን ነው የሚቀረው። ስለዚህ ሐዋርያት ምን አሉ? እንዳይጎልብን አሉና ከቅድስት ጀምሮ የሚጾመው ጾም የኢየሱስ ክርስቶስ እንዳለ ሆኖ ወደዚህ አልፈው አሁን ካልኳችሁ ከዘወረደ ጀምረው ሳምንቱን መጾም ጀምረው 5 ቀን አስቀድመው ጾሙ። የእሑድ ቅዳሜው አይቆጠርም ማለት ነው። ይሄንን አድርገው እንትን የእሑዱ አይቆጠርም ማለት ነው። ይሄን አድርገው ስለ ጾሙ 40 ጾም የሚለውን አስቀድመን ለመጾም በዚህ አባቶቻችን ሐዋርያት ጾመውታል ማለት ነው። እና የሚያውቁት ሰዎች አያይዘው ጾመውታል። የማያውቁት ሰዎች ግን አንድ ጊዜ ስለ ሰውየው ጾመው ትተውታል እና ጾመ ሕርቃል ተብሏል ይላል። እና በአጠቃላይ እንግዲህ ይህን ጾም ስናከብር አሁን ለመግለጽ በሞከርነው መጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ከወረደ በኋላ በየጥቂቱ አድርጎ በ30 ዘመኑ በእደ ዮሐንስ ከተጠመቀ በኋላ አልዋለም አላደረም፣ ገዳመ ቆሮንቶስ ሄደ ነው። ወደ ገዳመ ቆሮንቶስ ወይም ወጣ ወይም ወርዶ ያን ያህል ቀን ስለኛ ጾሞልናል። በጾሙ ወራት ብዙ ፈተኖች አጋጥመውታል። ከሰማይ መውረድ ብቻ አይደለም፣ ጾሙን ጾሞ እንደጨረሰ ተራበ ይላል። በመንፈስ ቅዱስ ተነሳስቶ ነው የሄደው። በመንፈስ ቅዱስ ሲባል ሰማዕታትን ወደም እንትን ጻድቃን ወደ ገዳም መንፈስ ቅዱስ አነሳስቶ እንደሚወስዳቸው ያለ አይደለም። በራሱ በሕይወቱ ማለት ነው። በሕይወቱ ኢየሱስ ክርስቶስ ሲያስብ በልቡ ነው ያስባል። በአብ አብ አባቱ አለ ማለት ነው። ደግሞ በሕይወቱ ወይም በመንፈስ ቅዱስ ደግሞ መንፈስ ቅዱስ ደግሞ ሕይወቱ ነው። አሁን የኛ ሶስት ነገሮች አሉን። ልብ አለን፣ ቃል አለን፣ እስትንፋስ አለን ማለት ነው። ስለነዚህ እነዚህ አይለያዩ፣ ሊለያዩ አይችሉም። አሁን ድምጽ የኔ ድምጽ ይሰማል ከልብና ከእስትንፋስ የተለየ አይደለም። የምናስበውም ነገር ደግሞ ያው ነው፣ ይገነዛዘባል ማለት ነው። እና አምላካችን በመንፈስ ቅዱስ ወደ ገዳም ሄደ ሲባል አሁን እንደ ጻድቃን እንደ ሰማዕታት ሳይሆን በፈቃዱ ማለት ነው። በፈቃዱ ሊጾም ሄደ። ጾሞ እንደጨረሰ ግን ተራበ፣ የእኛን ስጋ ለብሷልና። ሰይጣን መራቡን ተመልክቶ ወደ እሱ መጣና ድንጋዮችን ይዞ በመቅረብ ሁለት ድንጋይ ይዞ መጣና ደግሞ በሌላ በኮረጆ ነገር ደግሞ ትኩስ ዳቦ የያዘ መስሎ ፈተና አቅርቦበታል። አጣብቂኝ አሻሚ ፈተና ማለት ነው። ሰይጣን አንዳንድ ጊዜ ብልጥ ይመስላል፣ ከእግዚአብሔር ግን ሊበልጥ አይችልም። ሰውን ሊያታልል ይችላል እንጂ ማለት ነው። እና ምንድነው ብሎ ያሰበው ይህንን እንግዲህ አባቱን እናቱን በገድነት እንዳሰሳትኩ እንግዲህ 40 ቀን ሆኖታል፣ ጨርሷል። ድል ሳያደርገኝ አሁን ማሰሳት አለብኝ ብሎ ወደ እሱ ቀርቦ ድንጋዮችንም ዳቦውንም በትኩስ ዳቦ በኮረጆ ይዞ ወደዚያ ቀርቦ ምን አለው? ተርበሃልና እኔም አንተም እንብላ፣ እግዚአብሔር በል አንተ እግዚአብሔር ልጅ ከሆንክ እነዚህ ሁለቱ እነዚህ ድንጋዮች ዳቦ ይሁኑና እንብላ አለው ይላል። ይሄንን ስለው አይ ዳቦ ይዤ በኮረጆ ድንጋዩን ዳቦ ሳደርግ ምን አደከመን ብሎ ዳቦ ይዛል እሱ እንብላ ብሎ ካለኝ ይሄንን አበለዋለሁኝ የኔ ታዛዥ አደርገዋለሁ ብሎ አስቦ ነበረ። ደግሞ ድንጋዮችን ደግሞ ዳቦ ካደረገ ደግሞ የኔ ታዛዥ አደርገዋለሁ፣ በሁለቱ ባጣቂ ማለት ነው። አምላካችን መድኃኒታችን ግን ምንድነው ያለው? ሰው በዳቦ ብቻ አይኖርም፣ ሰው የሚኖረው ከእግዚአብሔር አፍ በሚወጣው ቃል ነው እንጂ ተብሎ ተጽፏል አለው። የዚህን ጊዜ ድል ተነሳ። እውነት ነው። ዛሬ አሁን በዳቦ በእንጀራ የምንኖር የሚመስለን ሰዎች ብዙ ነን። ጾም እንኳን ለመጾም በጣም እየተቸገርን የማንጾም ሰዎች አለን። ለምንድን ነው ሲባል በዳቦ በሻይ የምንኖር በዚህ በስጋ የምንኖር ብቻ የሚመስለን ሰዎች ስለሆነ ይህን ቃል የማናውቅ ሰዎች ማለት ነው። ስለዚህ ጾሙን ስንጾም ይህንንም እያስታወስን ሊሆን ያስፈልጋል። የምንበላውን ቀነስ አድርገን ለነቢጦች በመስጠት ለቤተ ክርስቲያንም ሆነ ለመልካም ስራ በመስራት ሊሆን ያስፈልጋል። እየቀነስነ ማለትም ጾማችን በእግዚአብሔር እስትንፋስ በሚወጣው ቃል ጭምር እንዲሆን ማለት ነው። ከዚያ ውጭ ዝም ብለን ግን ቆጥበን ኋላ አቆይተን የምንበላው ከሆነ እንግዲህ ዘወትር እንደሚባለው ቁጠባ ማለት ነው፣ ማለት ቁጠባ ነው የሚሆነው እና እንደዚህ እንዳይሆን አምላካችንም እግር መንገዱን አስተምሮናል። የዚህን ጊዜ ሰይጣን አፈረ። ከዚያ በኋላ ሌላ ፈተና ባመጣ ብሎ ደግሞ አሰበ። አይ ቤተ መቅደስ ቢሄድልኝ፣ ወደ ቤተ መቅደስ ቢሄድ እኮ ብዙ ካህናቶችን በትዕቢት እንደው በገዳማት አሁን በገዳም ላይ መነኮሳቱ በጣም ስስት ይበዛባቸዋል ማለት ስለማያገኙ እና በሱ በገዳም ድል አድርጓለሁ ብዬ ነበር፣ በስስት አልሆነም። አሁን ወደ ካህናት ቢሄድልኝ ደግሞ ካህናት ትዕቢተኞች ናቸው በቤተ መቅደስና እኛን የመሰለ ሊቅ የለም ይላሉ። ልክ እንደነሱን ድል በማደርግበት በዚህ ድል አደርገዋለሁና በዚያ ቢሄድልኝ ብሎ አሰበ ይላል። ለሰይጣን መገዛት ሳይሆን እሱን ለማሸነፍ ስለሆነ ይሄንን ሰይጣን ሲያስብ ሂዶ ከቤተ መቅደሱ ጉልላት ላይ ቆመለት ይላል። የዚህን ጊዜ ሰይጣን ምንድን ነው ያለው? እመሰ ወልደ እግዚአብሔር ተወረው ታሕተ፣ አንተ የእግዚአብሔር ልጅ ከሆንክ መር ብለህ ወደ ምድር ራስህን ወርውር አለው ይላል። ይህንም ሲያስብ ምንድን ነው ቅድም እንዳልኩት አይ ወደ ታች መር ብሎ ሲወርድ ቢሰበርልኝ አረፍኩት ቢሞትልኝ፣ አለበለዚያም እንኳን የታዛዥ ያደረግኩት ብሎ ነበር። አምላካችን ምን አለው ግን? ኢታመክሮ ለእግዚአብሔር አምላክከ፣ ኢታመክሮ ለእግዚአብሔር አምላክከ፣ ፈጣሪህም በሆነ ባልሆነው ነገር አትፈታተነው ተብሏል። ስለዚህ መር ብዬ መውረድ ሳይሆን ቀስ ብዬ ወርዳለሁ ብሎ ይህን ቃል ሲናገርበት እንደ ጢስ ተኖ እንደ ትቢያ በኖ ጠፋ ይላል። ቆይቶ ደግሞ ራቅ አለና ሰይጣን መቼም እንደ ውሻ ነው ነው የሚሉት። ቆይቶ ደግሞ አይ ወዚያ ወደ ተራራው ቢሄድልኝ እኮ ነገስታትን በፍቅረ ነዋይ ድል በማደርግበት ድል አድርገው ነበር ብሎ ወደዚያ አሰበ ነው። ከዚያ አምላካችንም የእሱን ሐሳብ ቀድሞ ስለሚያውቅ ከዚያ ወደ ተራራው ሂዶ ሲቆምለት ዛፉን፣ ድንጋዩን፣ አጠቃላይ በዚያ ያለው ነገር ሁሉ ደግሞ ላም፣ በሬ፣ ወርቅ፣ ዕንቁ አስመሰለና ወይም የሚመስለው መሰለውና ይሄን ሁሉ እሰጥሃለሁ ግን ስገድልኝ አለው ይላል። አምላካችን ግን በጥንተ ተፈጥሯቸው ነው ድንጋዮችንም የሚያያቸው ዛፎችንም ሲንቀሳቀሱ የሚያያቸው። ሰይጣን ግን ለሰው እንደሚያስመስለው ያን ሲናገር አሁን ኢየሱስ ክርስቶስ የእሱን ምታት ዝም ብሎ ወርቅ፣ ብር፣ ላም፣ በሬ ሆኖ የሚያይለት መስሎት ይቀባጥር ነበር፣ በእኛ በለመደው ማለት ነው። እንደዚህ ነው። ዛሬ አሁን የማይሆነውን ነገር ያሳየናል በምታት ማለት ነው። ድንጋዩን ወርቅ፣ ክፉውን ነገር ሁሉ መልካም ነገር በማስመሰል ሰውን የሚያስተው ለዚህ ነው። በአምላክ ፊት ግን ይሄ ሊሰራ አልቻለም፣ ምታቱ ማለት ነው። እና ይሄን ሲናገር ምን አለው? ከዚያ በኋላ ለአንድ ለአምላክ ስገድ ተብሏል። ሁር እምድኅሬየ ሰይጣን። ከዚህ በኋላ ከዚህ ቀን ጀምሮ እንዲሁ አሁን እኔም በጠየቅከኝ ጥያቄ ልጆች ምዕመናንን እንዳትጠይቃቸው ከኋላቸው ወግድ ብሎ ሰይጣንን አባሮታል ማለት ነው። እና እኛም ስንጾም አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ እንዴት እንደጾመ እንዴት ሰይጣን ድል እንደነሳ በመረዳት ይህን ጾማችን ልንጾም ያስፈልጋል ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ አሁን በተናገርነው ሁኔታ ወደ ገዳመ ቆሮንቶስ ወጥቶ ጾሞ ጾሙን በመልካም ነገር ጨርሶ ሰይጣን እንድል አድርጎ ስለተመለሰ ይህን ጾም ስንጀምር እያሰብነ ሊሆን ይገባል የሚለውን ለማሳሰብ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ከሰማይ ሰማያት ወርዶ ከድንግል ማርያምም ተወልዶ ከምንም በላይ እናታችን ቅድስት ድንግል ማርያምን የማትሞት የተነሳች ሕያው የሆነች እናት ሰጥቶ ቀድማም ደግሞ ወደ መንግስተ ሰማያት ከኛ ቀድማ ተነሳ ሄዳ መንግስተ ሰማያትን ተመርታ ልጆቼ እንደኔ ጹመው እንደ ልጄ በስራ ጹመው መቼ በሰላም በፍቅር ኑረው ወደ እኔ ይመጣሉ እያለች የምትጠባበቀን እናትንም ሰጥቶናልና እሷም በሰማይ ሆና የእኛን ጾም ትመለከተዋለችና እናታችን ቅድስት ድንግል ማርያምን መስለን ልጇን መስለን መጾም እንደሚገባን ለማሳሰብ ያህል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሱ ጹመን እንደ እናቱም ጹመን የፈለግነውን መልካም ነገር በዚህ ምድር የፈለግነውን መልካም ነገር ደግሞ በሰማይ እንዲሰጠን የእናታችን የቅድስት ድንግል ማርያም ምልጃዋና ጸሎቷ ከሁላችን ጋር ይሁን። ስለነበረን ጊዜ አምላካችን እግዚአብሔር የተመሰገነ ይሁን። አምላካችን መድኃኒታችን ኢየሱስ ክርስቶስ ጸሎታችንን፣ ልመናችንን፣ ጾማችን ሁሉ ተቀብሎ ለሀገራችን ሰላሙን፣ ለሕዝባችን ጤናውን፣ ለሁላችን ፍቅሩን፣ አንድነቱን እንዲሰጠን የምናየውን ክፉ ነገር ከሀገራችን ከሕዝባችን ከቤተ ክርስቲያናችን ሁሉ ድል አድርጎ እንዲያርቅልን እንዲያወጣልን ለብርሃነ ትንሣኤውን በሰላም እንዲያደርሰን የእናታችን የቅድስት ድንግል ማርያም የቅዱስ ጊዮርጊስ ጸጋና በረከት ከሁላችን ጋር ይሁን። ከሰማይ ከወረደው ከሰው ልጅ በቀር ወደ ሰማይ ይወጣ የለም ይላል የእግዚአብሔር ቃል። ወስብሐት ለእግዚአብሔር።